ከዚያ አግባብ
ማየት ይቻላል። እዚህ ጋር ግድግዳው ላይ ተለጥፈዋል። ከ2003 ዓ.ም ጀምሮ እስካሁን፣ በዚህ ዓመት በእርግጥ ስልጠና አልሰጠውም። እስከ 2011 ድረስ almost ከ1800 በላይ የሳይንስ መምህራን በክልላችን እዚህ ትምህርት ቤት ስልጠና አካሂደዋል። ይሄ ወጪ ግን እኔ ያለ ምንም አበል ቅዳሜና እሁድ ራሴን መስዋዕት በማድረግ ብቻ ነው የምሰጠው። እዚህ የፋይናንስ ችግር አለ። ሌላው አንዳንድ የ material ችግር አለ። ሌላው የክፍል ጥበት አለ። ተማሪዎች እንደልባቸው እዚህ ጋር ይሄ አይደለም ላቦራቶሪው፣ በ table በ bench ላይ ሆኖ አይደለም መማር ያለባቸው። ይሄ ሁሉ አልተሟላም። ከፍተኛ ችግር ነው። ተማሪዎች እንደፈለጉ የሚሰሩበት የቤተ ሙከራ ይሄ ተሸላሚ ነኝ። አምስት ወርቆችን አግኝቻለሁ። የወርቅ ሜዳሊያ፣ የወርቅ ሜዳሊያ ነው። የወርቅ ሜዳሊያ ነው። በዚህ አመትም ከዶክተር አብይ እጅ የወርቅ ተሸላሚ ነኝ። Plus to that በ2011 አሁንም ደግሞ በክልላችን ሁለተኛ በመውጣት በዓለም አቀፍ፣ ማነው በአገር አቀፍ ደረጃ ላይ ሁለተኛ ነው የወጣሁት። በሳይንስና ቴክኖሎጂ በተካሄደው ውድድር ላይ እኔ እዚህ በሰራኋቸው ስራዎች እዚህ ይዤ ሄጄ እዛ ተወዳድሬ ሁለተኛ ነው የወጣሁት። በሀገር አቀፍ ደረጃ ላይ ላፕቶፕ ተሸልሜያለሁ። እና ሽልማቶች በእርግጥ አላማ አለኝ። የወርቅ ሜዳሊያ ሽልማት አግኝቻለሁ። በተለይ ሶስት መጽሐፎች አሉ፣ ማኑዋሎች፣ እነሱ ታትመው በቀጥታ ተደራሽ ለእያንዳንዱ ትምህርት ቤት ተደራሽ የሚሆኑበትን መንገድ ቢፈጠር የሚል እሳቤ ነው ያለኝ። ይሄ ጉዳይ በግለሰብ ደረጃ በእኔ ደረጃ ላይ አቅም ላይኖር ይችላል፣ ላይሳካልኝ ይችላል። ነገር ግን መንግስት ጣልቃ ገብቶ እነዚህ ነገሮች ለአቅመ አዳም ቢያደርሳቸው ክልላችንም ሀገራችንም በአጠቃላይ ተማሪዎችም ሊጠቀሙበት ይችላሉ የሚል ግምት አለኝ። እሺ፣ በተለይ ጥሩ ነው። አንድ ጥናት አካሂደናል እዚህ ትምህርት ቤት ላይ በ2005 ዓመተ ምህረት፣ 2003፣ 2004፣ 2005 ይሄ ቤተ ሙከራ ከተቋቋመ በኋላ የተማሪዎችን ውጤት፣ ከዚህ ትምህርት ቤት ስምንተኛ ክፍል አልፈው ወደ high school ይገባሉ። እዛ high school ላይ ምን አይነት ለውጥ አምጥተዋል የሚል መረጃ ይዘናል። እና Vision of Ethiopia በተለይ በየአመቱ እነዚህ top ተማሪዎችን ይሸልማል። አብዛኛዎች የሚሸልሙት የማን ተማሪዎች ናቸው? እዚህ ትምህርት ቤት የሄዱ ተማሪዎች ናቸው። የሳይንስ ተማሪዎች ናቸው። እና በከፍተኛ ደረጃ ላይ ለውጥ አምጥቷል። ይሄ ቤተ ሙከራ መቋቋም ለተማሪዎቹ ውጤት መሻሻል እጅግ በጣም ከፍተኛ አስተዋጽኦ አበርክቷል። መረጃ አለን። ስታቲስቲካዊ የሆነ መረጃ አስደግፈን ነው ጥናቱን ያካሄድነው እና ከፍተኛ ለውጥ አለ። ለተማሪዎቹ የውጤት ለውጥ፣ የባህሪ ለውጥ፣ even አይደለም natural science፣ social science፣ በ social ላይም አጋዥ ሆኖታል። ለምን ተማሪዎች ትኩረታቸው ወደ subject ኡ እንዲሄድ አድርጓል እና ከፍተኛ ውጤት ነው ያመጡት። 12 ዓመተ ምህረት ላይ አንድ እቅድ አቅጃለሁ። ምናልባት አንድ የ Japan's volunteers ጥያቄ ጠይቀን አንድ እንፈቅድላቸዋለን፣ አንድ ጃፓናዊ እንፈቅዳለን። እና የኛ ራዕይ ምንድን ነው? አሁን ወደፊት በዳንግላ ከተማ አስተዳደር ላይ ሶስት ትምህርት ቤቶችን እንመርጣለን። ሶስት ትምህርት ቤቶችን መርጠን እነዚህ ትምህርት ቤቶች ልክ የዳንግላ አጠቃላይ አንደኛ ደረጃ ትምህርት ቤት ቤተ ሙከራ ውስጥ ያሉት activity ዎች በሙሉ በእነዚህ ሶስቱ ትምህርት ቤቶች እንዲተገበሩ አቅደናል። ለቀጣዩ በተለይ በሁለት እንግዲህ ከተሳካ ነው፣ አንድ ረዳት ካገኘን ይሄን ፕሮጀክት፣ ይሄን ቤተ ሙከራ ምንም ብዙ ወጪ የማይጠይቅ ነው። ብቻ ፍቅር፣ ፍላጎት፣ ስሜት ካለ በሶስቱም ትምህርት ቤቶች በተለይ አቤት ጎዳናን፣ እንደገና አመን አጠቃላይ አንደኛ ደረጃ ትምህርት ቤትና 03 ትምህርት ቤትን በአብነት ይዘናቸዋል። በእነዚህ ሶስት ትምህርት ቤቶች ላይ ይሄ ቤተ ሙከራ እዛ ቦታ ላይ እንዲሆን መምህራንን ማሰልጠን፣ ተማሪዎችን ማሰልጠን እና መምህራንና ተማሪዎች በጋራ ሆነው ልክ ተመሳሳይ የሆነ ቤተ ሙከራ እንዲያቋቁሙ የሚል እቅድ ይዣለሁኝ። ጥያቄ ነው የጠየቅሽኝ። ምንድን ነው? አንድ ምሳሌ ማቅረብ እችላለሁኝ። በጣም ያስቃል። የሶስተኛ ዓመት engineering ተማሪ ነው። ሰፈሩ እኔ ጋር ሰፈር ነው ያለ እና አልፌ በሚሄድበት ሰዓት ላይ የስዊች መስራት አቅቶት ስዊች ሰራው ብሎ ሁለቱም ፊውዝ ላይ ያወጣና አሁን on ሲያደርገው ሽቦ ተቃጠለበት። አሁንም እንደገና ይሞክራል፣ ተቃጠለበት። መጨረሻ ላይ እኔን ጠራኝ።
ምንድን ነው አልኩት። አረጋሼ ስዊቹ እኮ መስራት እንደዚህ አስቸገረኝ። ተማሪ ነህ አልኩት። አዎ ተማሪ ነኝ። የት? ሶስተኛ ዓመት engineering ተማሪ። በጣም ያሳዝናል። ስዊች መቀጠል አቅቶን ነው። በልሱም በጥስ፣ ያን በጥስ፣ እንደዚህ አድርግ ቀጥለው ወዲያውኑ በቀጥታ እስኪ በል አሁን ሞክር አልኩት። አዝናለሁ አለ። ምንም አይነት practically አልተማርንም፣ አይተንም አናውቅም። ሽቦ መምህሩ ውስጥ ክፍል ገብቶ እንኳን እንዲህ ነው እንዲህ ነው ብሎ እንኳን አሳይቶን አያውቅም። ይሄ ማለት ምን ማለት ነው? ተማሪዎቹ practically ስላልተማሩ፣ ተግባር ተኮር ትምህርት ስላልተማሩ ለቀጣይ ህይወታቸው፣ ለ environment፣ ለአካባቢያቸው ህብረተሰቡ ሁሉ ሸክም ናቸው ማለት ነው። ስለዚህ እንዲህ አይነት ዜጋ ነው የምናፈራው። ግን አሁን እኔ ያሳያሻለሁ series circuit፣ parallel circuit፣ switch እንዴት እንደሚሰራ፣ electric house installation እንዴት እንደሚሰራ ተማሪዎች ስልጠና ይሰጣል። እዚህ በቀላሉ ከዚህ ከተማሩት ወደፊትም በቀጣይ ህይወታቸው ላይ ጥሩ የነዋሪ አገር ገንቢ ለዜጋ ሊያገለግሉ የሚችሉ ወጣቶችን ማፍራት እንችላለን ማለት ነው። አሁን ሞተር ነው። ይሄ ቀላል ሞተር ነው። ቀላል DC ሞተር ነው።
በቃ ምንድን ነው?
ደወል ሁለት አይነት። ይሄ fabricated ደወል ነው። ይሄኛው ከፋብሪካ የተገዛው ደወል ነው። ከፋብሪካ የተገዛው ደወል ነው። ይህን በመክፈት ቀጥታ ይሄንን ይሄ skeleton።